ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። በኢትዮጵያ ፕሪምየር ሊግ 14ተኛ ሳምንት ጨዋታ ቅዱስ ጊዮርጊስ ነጥብ ጣለ። በአበበ ቢቂላ ስታዲየም ዛሬ ቅዱስ ጊዮርጊስና አዲስ አበባ ከተማ ተጫውተዋል። አዲስ አበባ ከተማ በ40ኛው ደቂቃ ላይ ሀይሉ እሸቱ ባስቆጠራት ጎል እስከ 87ኛው ደቂቃ ድረስ ሲመራ ቆይቷል። ጨዋታው ማጠናቀቂያ ላይ ምንተስኖት አዳነ ጎል አስቆጥሮ ቅዱስ ጊዮርጊስ ነጥብ መጋራት ችሏል። ቅዱስ ጊዮርጊስ ነጥብ ቢጥልም በ26 ነጥብ ከአዳማ እኩል በጎል በልጦ የኢትዮጵያ ፕሪምየር ሊግ መሪነቱን እንደያዘ መቀጠል ችሏል። የ14ተኛ ሳምንት ፕሪምየር ሊግ ጨዋታዎች ክልል ላይም ቀጥለው ሲካሄዱ ከቅዱስ ጊዮርጊስ ጋር በእኩል ነጥብ ሁለተኛ ደረጃ ላይ የሚገኘው አዳማ ከተማ መከላከያን አስተናግዶ 0-0 ተለያይቷል። ሶስተኛ ደረጃ ላይ የሚገኘው ደደቢት ይርጋለም ላይ በሲዳማ ቡና ተሸንፏል። ለሲዳማ ላኪሳኒ በጨዋታ አዲስ ግዳይ በፍጹም ቅጣት ምት ጎሎቹን አስቆጥረዋል። ወላይታ ዲቻ ላይ ወላይታ ድቻ ከአርባ ምንጭ 0-0 ተለያይተዋል። ድሬዳዋ ከተማ ፋሲል ከተማን 1-0 በማሸነፍ ደረጃን ወደ 11ኛ ከፍ ማድረግ ሲችል ፋሲል ከተማ ወደ ሰባተኛ ደረጃ ዝቅ ብሏል። ለድሬዳዋ ሀብታሙ ወልዴ በመጀመሪያው ደቂቃ ላይ ጎል አስቆጥሯል። ወልዲያ ከተማ ከኤሌክትሪክ 1-1 በተለያዩበት ጨዋታ አንዱ አለም ንጉሴ ለወልዲያ፣ ፍጹም ገብረ ማርያም ለኤሌክትሪክ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ጅማ አባቡናን ያስተናገደው ሐዋሳ ከተማ 2-1 አሸንፏል። ጅማ አባቡና በአሜ መሐመድ ጎል ቢመራም ፍሬው ሰለሞን በፍጹም ቅጣት ምት እንዲሁም ጋዲሴ መብራቴ በጨዋታ ጎል በማስቆጠር ሐዋሳ 3 ነጥብ ይዞ እንዲወጣ አስችሏል። ተመልካቾቻችን፣ የአፍሪካ ዋንጫ መረጃዎችን ከማስታወቂያ በኋላ ግርማ በቀለ ይዞላችሁ ይቀርባል። በእኔ በኩል መልካም ምሽት።